ዛሬ ብሩን መልሷል። ሙሉ የዓለሙን ብር ዛሬ live ላይ 8000 ሰው በተገኘበት ብሩን መልሶ፣ ዓለሙን ይቅርታ ጠይቆ፣ የኢትዮጵያ ሕዝብን ይቅርታ ጠይቆ፣ ሕዝቡም ይቅርታ አድርጎለት በ comment ዓለሙም ይቅርታ አድርጎለት በጣም ደስ በሚል ሁኔታ ጨርሰናል የአክርሽን ጉዳይ ማለት ነው። በስተመጨረሻ ግን ብሩ ከተመለሰ፣ ሰላም ከወረደ በኋላ አለሙ ሰኞ ለታ ፖሊስ ቤት መጥቶ ቃሉን እንደወሰደ ነገረን። ይህም የተፈጠረው በቅን ልቦች አማካኝነት ነው። ቪዲዮን አይተው ይዘው ሄደው አለሙ እንዲከስ አድርገውታል። ሰላም ስለተፈጠረ፣ በሽማግሌዎች፣ በእኛ ሽማግሌዎች ሰላም ስለተፈጠረ፣ ይቅርታ ስለጠየቀም፣
እንደሚታወቀው
አክርሽ ይቅርታ ስለጠየቀም፣ አለሙም ይቅር ስላለ፣ ህዝቡም ይቅር ስላለ
በቲክቶክ ላይ ሲወርዱበት ነበረ። ዛሬ ደግሞ ገንዘቡን መልሷል፣ ይቅርታ ጠይቋል። በቃ ምናምን ምናምን። ምንድን ነው እንደዚህ አይነት ነገር? በቃ የሰውን ገንዘብ በልቶ የሚስኪንን እንባ አስለቅሶ ከዛ በኋላ ከዛ በቃ ይቅርታ ከጠየቀ ካላስታለፈ ምን አይነት ስርዓት ነው? እንግዲህ ቲክቶክ ላይ gift ምሰጪ የመዳም ቅመም፣ ቲክቶክ ላይ ጠግቦ ቁጭ ላለ፣ እዛ ደረቱን ነፍቶ ቁጭ ቲክቶክ ላይ ለተቀመጠ ገንዘብሽን የምትሰጪ ሁላ እንደገና ደግሞ ለሌቦች ትልቅ ማስተማሪያ እንዲሆን ጥሩ ቅጣት ነበር መሰጠት የነበረበት።
እናሳውቃችኋለን።
ምን አይነት ስራ ነው የምትሰሩት? ምንድነው የምታጭበረብሩ? ምድር አለቅላቂ ማለት ነው። አቡዬ እኔ እንደዚህ አልጠብቅሽም ነበር። በጣም አድርሱላት ነው። እንደዚህ አልጠብቅሽም ነበር። ይሄን ያህል የሰውን ገንዘብ በልቶ፣ ሰውን አስለቅሶ፣ እህቶችን አስለቅሶ፣ እንደገና ደግሞ የታመመውን ሰው ገንዘብ በልቶ ዛሬ አብርሽ ይቅርታ ጠይቋል። መኪናውን ሽጦ ነው እንዲህ ያደረገው። ታዳጊ ወጣት ነው። እኛም እኮ ታዳጊ ሆነን ነው በመዳም ኩሽና እዚህ እድሜያችንን ጊዜያችንን መስዋዕት አድርገን እዚህ መከራችንን የምናየው። እንዴ ምንድነው ህዝቡ እንደነዳችሁ እንዲነዳ ነው እንደምትፈልጉት? በቃ ቅጣቱን ማግኘት አለበት፣ ቅጣቱን ማግኘት አለበት። ዛሬ አለባብሳችሁ መጥታችሁ
ስሙን እንዲያድስ አድርጉት please።